ፍትህ በተደረገ እንኳን ቢባል የአማራ ህዝብ በምንም ተአምር ጦር ሊፈታ አይገባም። በምንም ተአምር አሁን የጀመረውን የ mobilization ስራ ማቆም የለበትም። ምክንያቱም ይሄ ድርጅት በየትኛውም አይነት መልኩ ከዚህ ህዝብ ጫንቃ ላይ የሚላቀቅ ስላልሆነ፣ በዚህ ህዝብ ጫንቃ ላይ ተንጠልጥዬ የዚህን ህዝብ እየመጠጥኩ የዚህን ህዝብ እንትን እያልኩ እኖራለሁ ብሎ የሚያስብ፣ እያዋረድኩ እኖራለሁ ብሎ የሚያስብ አሁን የማይመጣ ሽማግሌ።
ይሄ ፕሮፌሰር ትንግርቲ ገብረ ጻዲቅ ይባላል። አማራ ክልል ተወልዶ ያደገ፣ አማራ ክልል ተወልዶ ያደገ፣ እስኪ እስከ ሶስት ያንተ ትውልድ ቁጥር ካላችሁት አይቆጥርም። ትንግርቲ፣ ፕሮፌሰር ትንግርቲ ገብረ ጻዲቅ ይባላል። ዛሬ እንግዳ አለኝ። እንግዳዬ ዶክተር ወዳጆ ከኢትዮጵያ፣ ሪኦት ሚዲያ ወይ ቴዎድሮስ ጸጋዬ ከአሜሪካ። እስኪ ምን አይነት ውይይት ነው እያደረጉ ያሉ ሁለቱን? እኔ በመሀል በመሀል እየገባው አንዳንድ ሀሳብ አካትታለሁ። መጀመሪያ ግን እነዚህ ሰዎች አዳምጧቸው።
ይህ ወዳለ ደረጃ ነው እና ይሄ ዊስኪ በገለበጠበት መጠን ራሱን የሚሸጥ አሳማ ሰዎችን በተመለከተ እያነሳ እንዲህ እንዲያ ሲል በቃ ስለ ሄኖክ ብቻ ነው ወይ የሚናገረው የሚል ጥያቄ ስላለኝ ነው። ገበያ ስላለው ነው ሄኖክ እስካሁን ያለው። እና እሱ ያዋጡ በሚል ስምምነት ተደርጎ እንደ አዲስ ቦታ እየታደለ ነው። ዞሮ ዞሮ የአብይ አህመድ የተከሰከሰ ድሮን እጣ ፈንታ ይሄንን ይመስላል። በዚህ ሁኔታ ነው የአብይ አህመድ ድሮን መከስከሱ የታወቀው። በዚህ ረገድ ቀደም ሲል እንደጠቀስነው ወደ 113 ኮንቴነር አስገብቷል። በ113 ኮንቴነር ውስጥ ደግሞ ወደ 100,000 ክላሽ፣ 12 ሚሊዮን ተተኳሽ እና ወደ 2000 ያህል ስናይፐር ማስገባቱ ታውቋል። እዚህ ውስጥ አንዳንድ ሌሎች ተጨማሪ ምንጮች ደግሞ እንደሚናገሩት የዚህ 113 ኮንቴነር መሳሪያ ምንጭ ቱርክ መሆኗ ታውቋል። እና እነዚህ አይነት እንቅስቃሴዎች አሉ። የአብይ አህመድ የተከሰከሰው ድሮን ይህንን ይመስላል። ረግ አርበኛዊ ተግባር ሆኖ ተስሎ እንመለከታለን። በአሁኑ ወቅት እንዲህ ያሉ እንደ አፄ ዮሐንስን የመሰሉና ሌሎችም ታላላቅ ጀግኖችን ያፈለቀ ህብረተሰብ በአሁኑም ወቅት ባለበት ሁኔታ አገሩን ለመጠበቅ በተደጋጋሚ የሞተና በደምና በአጥንቱ ኢትዮጵያን ያቆመ ህብረተሰብ የኢትዮጵያውያን ጠላት ተደርጎ በረሃብ እና በጥይት በበሽታና በእጦት እንዲንገላታ ተፈርዶበታል። ይሄ ኢትዮጵያ ከስሯ ምን ያህል እንደተነቀለች፣ ከራሷ ከቀደመ ማንነቷ ጋር ምን ያህል እንደተፋታች የሚያሳይ ነገር ነው። የቀደመ ማንነቷ እንከን የሌለው ነው እያልኩ አይደለም፣ ግን አሁን ባለው መልኩ ጸላኤ ሰናይ ሊባል በሚችል ደረጃ ነበረች ብዬ ግን አላምንም። አሁን የትግራይን ህዝብ በተመለከተ በኢትዮጵያ ስንነጋገር ስለ ትግራይ ረሃብ፣ ስለ ትግራይ በሽታ ወይም ስለታሰሩ ሰዎች፣ ንብረታቸው ስለተወረሰባቸው ሰዎች፣ ስለሚሳደዱ ሰዎች፣ ስለ እጥረት፣ ስለ እጦት፣ ስለ ድህነት፣ ስለ ረሃብ ነው የምንነጋገረው። ይሄ ደግሞ በተፈጥሮ የመጣ ሳይሆን በኢትዮጵያውያን እውነት ነው።
በጣም ይቅርታ አድርግልኝ ወንድሜ ቴዎድሮስ ሪኦት፣ ቴዎድሮስ ጸጋዬ፣ ኤርትራ ወደዚህ ጎትተህ አታስገባቸው። ለምን ብለህ ብትጠይቀኝ ያንተ በር፣ ያንተ አድራሻ ወይ address ባትሰጣቸው አንተ በፍቃድህ ፈቅደህ ወደህ ይሄ ነው አድራሻዬ፣ ይሄ ነው የኔ ቴሌፎን፣ በዚህ ነው የምታገኙኝ ብለህ እንኳን ለጠላት ለወዳጅም ለወላጆችህም ቢሆን አንተ ባትሰጣቸው ይሄን address ወይ ይሄ አድራሻ የት እንዳለህ የሚያውቅ ሰው የለም። ቴዎድሮስ ጸጋዬ አንድ ነገር እኔም በጥብቅ እየተከታተልኩት ነው። ይሄ ነገር፣ ይሄ የኢትዮጵያኒዝም ነገር በጥብቅ ዛሬ ሳይሆን ገና በህፃንነቴ ነው ያጠናኋቸው። እናንተ እነ ቴዎድሮስ ጸጋዬ ሳትወለዱ ጥናት አድርጌያለሁ። ስለዚህ ዛሬ ማን ነው ጠላታችን ብለን ሀ ብለን ታሪክ እንጽፋለን። ማን? እኛ ተጋሩ። ኢሳያስ በር ባይከፈትለት፣ ኢሳያስ green light ባይሰጥ፣ በኃይልና በአመፅ አይደለም ኢትዮጵያ የገባው። ኢትዮጵያኒዝም ሁላችሁ ኢትዮጵያኒዝም ስታምኑ የነበራችሁ ሁላችሁ እያንዳንዳችሁ ናችሁ በፈቃዳችሁ ኢሳያስ አፈወርቂ ገብቶ ትግራይ ብቻ አይደለም። ኢሳያስ አፈወርቂ አልጨፈጨፍም። ሲጀመር ጭፍጨፋ ኢሳያስ አፈወርቂ የኤርትራ ሕዝብም አልጨፈጨፈም። የጨፈጨፈው ማን ነው? ኢትዮጵያኒዝም ነው። የኢትዮጵያኒዝም መሪ ማን ነው? ሳህለወርቅ ዘውዴ፣ አገኘሁ ተሻገር፣ ደመቀ መኮንን፣ ተመስገን ጥሩነህ፣ ገዱ አንዳርጋቸው፣ አብን፣ አቻምየለህ ታምሩ፣ ዶክተር ዳኛቸው፣ ፕሮፌሰር ብርሃኑ ነጋ፣ አንዳርጋቸው ጽጌ ወዘተረፈ ነው። እንግዲህ እነዚህ ቁንጮ ነው የዚህ ሁሉ ጦስ፣ የዶሮ ጦስ ያደረጉ እነዚህ ሰዎች ናቸው እንጂ ኢሳያስ አፈወርቂ ኤርትራውያን ተጠያቂዎች አይደሉም። በእኔ ጥናት እያልኩ እኮ ነው። እናንተ ራሳችሁ ቤታችሁ ባታሳዩ፣ ቤታችሁ ከፍታችሁ ባታስገቡ ጠላት እንዲያው ዝም ብሎ ሰብሮ ሊገባ አይችልም። በር ሰብሮ ሊገባ አይችልም። እናንተ የት እንዳላችሁ ጠላት አቅም እያንዳንዳችሁ አሜሪካን ሀገር ያላችሁ፣ ኢሮብ ሀገር ያላችሁ ሰዎች እናንተ አድራሻ ባትሰጡት እንግዳ ከጋበዛችሁ አድራሻ ካልሰጣችሁት እንዴት ነው? በግምት ነው እንዴ ቤታችሁ የሚገባው? ይሄ ነው የኢሳያስ አፈወርቂና እባካችሁ ኢሳያስ አፈወርቂ ወደዚህ አትጎትቱት፣ አትጎትቱት። ቀጥል ወንድሜ።
አሁን ስናየው የኢትዮጵያ ሕዝብ የትግራይ ሕዝብ ጥፋት ተደርጎ የምመለከተው ከኢትዮጵያ ጋር ለመቀጠል መወሰኑ ነበር። ምክንያቱም አሁንም ደግሞ ያለው ኢትዮጵያ አታስፈልገንም፣ ኢትዮጵያ ተላላኪ ቅኝ ገዢ ናት ያሉት ኃይላት ከኢትዮጵያ ጋር መቆየት ይሻለኛል፣ በምንም አይነት ፖለቲካዊ እይታ ይሁን ከኢትዮጵያ ጋር ብቆይ ይሻለኛል ያለን ህዝብ አብረው የሚጨፈጭፉበት ሁኔታ ነው የምንመለከተው። በአሁኑ ወቅት ከኢትዮጵያ
አሁንም ትንሽ እርምት እኔ እንዳጠናሁት ማለት ነው፣ በእኔ ጥናት አንተ ቴዎድሮስ ጸጋዬ በጣም በጣም ከሚገባ በላይ criticize ሳደርግህ ነበር እኔ የዛሬ 2 ዓመት። ለምን ብትለኝ በጣም መራራ ኢትዮጵያዊነት ስታራምድ ነበርክ። መራራ ኢትዮጵያዊነት፣ እኛ ኢትዮጵያንን ከኛ ከተጋሩ በላይ ኢትዮጵያዊነት የለም ብለህ ስታራምድ፣ እኔ ደግሞ በመራራ የሆነ ትችት እተችህ ነበር። አሁንም እንዳትሳሳቱ እያንዳንዳችሁ ተጋሩ፣ የትግራይ ጭፍጨፋ ብቻ ማየት የለብንም። አማራም እየተጨፈጨፈ ያለ እያንዳንዱ ብሔር ብሔረሰብ ማለት ነው። ኦሮሞ ይውላችሁ፣ እኔ ሳድግ ትግራይ ውስጥ፣ ትግራይ ነው የተወለድኩት፣ ትግራይ ነው ያደግኩት። ከትግራይ ቀጥታ ወደ ውጭ ሀገር ነው የወጣሁት። ይሄ ግልጽ እንዲሆንላችሁ ላችሁ። እኔ መሀል ሀገር አላውቀውም። ትግራይ፣ አማራ፣ ኤርትራ ብቻ ነው እኔ ሳድግ እማውቀው። ነገር ግን ይሄ መሀል ሀገር አሁን በዚህ 2 ዓመት ነው ያወቅኩት። ለዚህም በ assassination ሀጫሉ ሁንዴሳ፣ ማን ነው ሀጫሉ ሁንዴሳ ብዬ ፈተሽኩኝና የሱ ባህሪና ጸባይ ከኔ ከትግራወይቲ ጋር ያስገደለውም አኒ ኦሮሞዳ፣ እኔ ኦሮሞ ነኝ በማለቱ ነው የገደሉት። እኔም ትግራወይቲ ነኝ ስላልኩኝ ነው የገደሉኝ፣ እየገደሉኝም ያሉ። ይሄ መጀመሪያ መጻፍ አለበት። በዚህ 2 ዓመት የትግራይ ህዝብ በሰማይ በመሬት እሳት ሲፈስበት ማን ነው ከትግራይ ጋር የቆመው? አይረሳም። በትግራይ በተጋሩ ልብ ይኖራሉ፣ ዘለዓለም ዓለም ይጻፋሉ። አንደኛ ፕሮፌሰር አወል ኦሮሞ፣ ፕሮፌሰር ሕዝቅኤል ገቢሳ ኦሮሞ፣ ዶክተር ጸጋይ አራርሳ ኦሮሞ፣ ዶክተር ሄኖክ ገቢሳ ኦሮሞ፣ ዶክተር ኢታና ሀብቴ ኦሮሞ፣ ዶክተር ግርማ ያና ኦሮሞ፣ ኩሽ ሚዲያ ኦሮሞ፣ ኬሎ ሚዲያ ኦሮሞ፣ መሐመድ ከድር፣ መሐመድ ከድር ማሜ ስልጤ። እነዚህ ናቸው intellectually ማለት ነው እንጂ በእልፍ አላፋት የኦሮሞ ልጆች ከትግራይ ጋር ነው የቆሙት። እስኪ በቁጥር በቁጥር አንድ ሁለት ብላችሁ ከጉራጌ፣ ከአማራ፣ ሌሎች እንኳን ተዋቸው። ጉራጌና አማራ አንድ። እኔ ጉራጌ ነኝ፣ እቃወማለሁ። ጦርነት አንፈልግም። አንድ ከአማራ ወጥቶ እኛ ጦርነት አንፈልግም፣ በተለይ በተለይ እኛና ተጋሩ ደም አንቃባም ያለ አንድ አማራ አለ? የለም። ስለዚህ እንዳትሳሳቱ፣ እንዳትሳሳቱ። የትግራይ ጠላቶች ሳይሆኑ እነዚህ ሰዎች የፍጡሮች ጠላቶች። እነዚህ 100,000፣ ደግመዋለሁ፣ 100,000 ሚዲያ በስመ አማራ የተደራጁ ናቸው። በስመ አማራ፣ በስመ ኢትዮጵያኒዝም፣ በስመ ኢትዮጵያኒዝም የተደራጁ ናቸው። ህዝብ ወደ ህልቂቱ እየዳረጉት ያሉ የሰው ስጋ በሊታ፣ የሰው ደም ጠጪ እነ ዳንኤል ክብረትን፣ እነ አርቲስት ደበበ እሸቱ፣ ይሄ እኮ ትልቅ ሰውዬ ነው። የትግራይ ስጋ ጠብሰን እንብላ፣ በሰናፍጭ በሚጥሚጣ። እስኪ ያስቡት፣ እናንተ ራሳችሁ አስቡት ምን አይነት ፍጡሮች እንደሆኑ። እነዚህ ኢትዮጵያኒዝም ናቸው። ቀጥል ወንድሜ።
አያስፈልገንም ያሉ ሰዎች የተሻለ ነፃነት አግኝተው ኢትዮጵያ ትሻለናለች ያሉት በገዛ ሀገራቸው እየተሳደዱ የዜግነት ወለል እንዲሆኑ የተደረገበት ሁኔታ ላይ እንገኛለን። ይሄ የዮሐንስ ልደት፣ የአፄ ዮሐንስ ልደት የትግራይን ሕዝብ ታሪካዊ አስተዋጽኦ እንድናስብ ምክንያት የሚሆን ጊዜ ነው። በኢትዮጵያ በፖለቲካ ልሂቁ ዘንድ ምን ያህል ክህደት እንደተንሰራፋ፣ ሰብአዊነት እንደጠፋ፣ ሞራልና ሕግ ብሎ ነገር እንደሌለ ያሳየ ነው ባይ ነኝ። በኢትዮጵያ በአሁኑ ወቅት ሚሊዮኖች በረሃብና በችጋር ውስጥ ሰው ሰራሽ በሆነ ከበባ ውስጥ ሆነው መገኘታቸው ለገሚሱ የፖለቲካ ድል፣ ለሌላው ደግሞ ግድ የማይሰጥ ማናቸውም ተራ ጉዳይ ሆኗል። ይሄ ብሔራዊ ሀፍረት ሊሆን ይገባ ነበር፣ የሚያፍርና የሚያስታውስ ሕሊና ቢኖር። ያ ግን አይደለም። አሁን የሚሊዮኖችን መራብ በተመለከተ ስንናገር እገሌ ስለተባለ ፓርቲ፣ እንዲህ ስለሚባል ideology ወይም ism እየተነጋገርን አይደለም። ሰው እንደ ሰው፣ ህብረተሰብ እንደ ህብረተሰብ ስለ ቁም ነገር ነው። እስቲ እሱን እንየውና እንመለስ።
ማድረግ አለባቸው። ሶስተኛ ብዬ የማስበው አዲስ የፖለቲካ አስተሳሰብ፣ አዲስ የፖለቲካ ኃይል ቢመሰርቱ። ለምንድን ነው እኔ መድረክ ላይ ተናግሬያለሁ፣ እዚህ አላኮረፉኝም። ኢህአዴግ አሮጌ አቁማዳ ነው፣ ተተርትሯል ብዬ ተናግሬያለሁ። እዚህ ያሉት ወንድሞቼ አልተቆጡም፣ አላኮረፉኝም። ልክ እንደዛው ህወሀት የሚባለውን ፓርቲ አሮጌ አቁማዳ ነው፣ መቀየም የለባቸው። እውነት ነው የምናገረው፣ እነሱም ያውቃሉ። አሮጌ አቁማዳ ተቀዳዷል፣ obsolete ነው፣ useless ነው። እነሱ ደብረ ጽዮን አይደለም useless፣ ጌታቸውን አይደለም፣ ጻድቃንን አይደለም። ይሄ system ኡ ግን ህወሀት የሚባለው፣ TPLF የሚባለው የተወሰኑት እንደዛ እንደሚያስቡ ደግሞ ሰምቻለሁ። ለዚህ ነው ጦሩ የትግራይ ነው እንጂ የህወሀት አይደለም የሚል ክርክር አላቸው፣ የራሳቸውን ጦር። ስለዚህ
ቴዎድሮስ፣ ይቅርታ ቴዎድሮስ ትናገራለህ። አሁን በሱ ቤት፣ በዶክተር ወዳጄ ቤት ምንድን ነው እያደረገ ያለ? ተጋሩ ለሁለት እየከፈላቸው ነው ያለው። ጻድቃን አይደለም፣ ጌታቸው ረዳ አይደለም። እነሱማ ወዳጆች ናቸው፣ የኢትዮጵያ ወዳጆች ናቸው። እነዚህ ህወሓት ግን ሌላ ሰው ናቸው። ይሄ በሱ ቤት የትግራይ ህዝብ እየከፋፈለ ማለት ነው። ግን አንድ ነገር ግን ያልተረዳቸው ነገር አለ። እነዚህ መሀል ሀገር ያሉ፣ በተለይ እንደ ዶክተር ወዳጄ ያሉ ሰዎች፣ እኛ ተጋሩ ነን ያለማወቃችሁ እንጂ እውነታችሁ ነው። ያለ ቤታችን እኮ ነው የገባ ነው። ያለ ቤታችን መሀል ሀገር የትግራይ ቤት አልነበረም፣ አልነበረም ከጥንት እስከ ጥቅምት። ስለዚህ ዶክተር ወዳጄ ተጋሩ ለሁለት ሰንጥቆ እንዲያጫርሰን ነው እየተናገረ ያለ ወዳጅ መስሎ። በጣም የሚያሳዝን። እነዚህ አማኞች ይባላሉ። እኔ እኮ ተራ ሰው ነኝ መቼም ሰው እንዲገደል ፍቃደኛ አይደለሁም። ቴዎድሮስ ጸጋዬ አንተ ቀጥል።
TPLF የግድ ህወሓት መሆን አለባቸው እንዴ? 21ኛው ክፍለ ዘመን ነው። Rational ናቸው፣ የተማሩ ሰዎች ናቸው። Forget TPLF። አዲስ የፖለቲካ system ደግሞ ያዘጋጁ። ያንን ያዘጋጁና አሁን
ዶክተር ወዳጄ ምንድን ነው እያለ ያለ? የትግራይ ህዝብ የእሱ ባሪያ፣ የዶክተር ወዳጄ ባሪያ የሚሆኑ የትግራይ ልጆች ለመፍጠር ነው እያለ ያለ። በጣም ተሳስተሃል። ከሚገባ በላይ፣ ከሚገባ በላይ ዶክተር ወዳጀው ተሳስተሃል።
እኛ ተጋሩ ቆሎ በልተን እንደናንተ አይደለንም። እኛ ቆሎ እንኳን በልተን ለክብራችን ዘለዓለም ዓለም የኖርን ህዝብ ነን። ቀጥል ወንድሜ።
ለድርድር የዛ ጊዜ መንግስትን ተደራደር ብለህ ለመጫን ይረዳል። እዚህ ጋር እየደበደበ ጎንደርን እያንኳኳ፣ ባህር ዳርን እያንኳኳ፣ ደሴን እያንኳኳ መንግስትን ተደራደር ስትል sense አይሰጥም። እነሱ ሊያደርጉ የሚገባቸው ነገሮች አሉ። ከዛ በኋላስ መንግስት ደግሞ እነሱ ይሄንን ሲያደርጉ መንግስት የተዘጉ ነገሮችን መልቀቅ አለበት። Electricity ውን ይልቀቅላቸው፣ ስልኩን ይልቀቅላቸው፣ ኢንተርኔቱን ይልቀቅላቸው፣ ባንኩን ይልቀቅላቸው። ምክንያቱም አሁን ጌታቸው ረዳ መብራት አለው፣ ስልክም አለው፣ ኢንተርኔትም አለው። ደብረጽዮንም እንደዛ። መብራት የሌለው ምስኪኑ ህዝብ ነው፣ የትግራይ ህዝብ ነው፣ ህዝባችን፣ የእኛ ህዝብ ወገናችን።
አሁን ምን እያለ ነው? የትግራይ ህዝብ ወገናችን ነው። የትግራይ ህዝብ ህዝባችን ነው። ይሄ ማለት ምን ማለት ነው? የትግራይ ልጆች ተረዳችሁት? እንወዳችኋለን ተጋሩ፣ ግን እንገድላችኋለን። We love you, but we are going to kill you, but we are going to suffocate you። ይሄ ተግባራዊ ስራ ነው እየሰራ ያለ ዶክተር ወዳጄ። ቃልና ተግባር አንድ አይደለም። ቃል you can say "I love you", that doesn't mean anything, nothing. I love you is nothing. Practical is everything. ቀጥል ወንድሜ።
እና መንግስት ደግሞ እነሱ ይህን እርምጃ ሲወስዱ የተዘጋ መሰረታዊ አገልግሎት የግድ TPLF የግድ ህወሓት መሆን አለባቸው እንዴ? 21ኛው ክፍለ ዘመን ብለህ ለመጫን ይረዳል። እዚህ ጋር እየደበደበ ጎንደርን እያንኳኳ፣ ባህር ዳርን
ይህ የኔ ጉዳይም አይደለም፣ ግን integrity
አሁን ሪኦት ሚዲያ ቴዎድሮስ ጸጋዬ መልስ ይሰጥበት። እያንዳንዱ በራሱ ጥበብ ስለሚገልጸው ለቴዎድሮስ ጸጋዬ መልስ እንዲሰጥበት እጋብዘዋለሁ።
ያለው morally ደህና አቋም ያለው ሰው እንዳልሆነ አውቃለሁ። ግን እንደዛም መሆኑ ከጠበቅኩትና ከገመትኩት በላይ በንዴት ነው ያቀጣጠለኝ። በቃ መለስ ብዬ ለምንድን ነው እንዲህ የተሰማኝ? ማለት አንደኛ እንዳልኩት ወዳጄነህ morally እንዲህ ነው እንዴት እንዲህ ይላል ተብሎ የሚባል ሰው አይደለም። ለምንድን ነው እንደዚህ የተበሳጨሁት ብዬ ራሴን ጠየቅኩ። ሁለተኛ ከዚህ በላይ ብዙ እኩይ ብዙ ክፉ ነገር ሰምቼ የለም ወይ? ይህንን ስለሰማሁ ምን እንዲያደረገኝ የሚል ጥያቄ ራሴን ጠየቅኩ። ያገኘሁት መልስ ምንድን ነው? ኋላ ላይ እንደገባኝ ወዳጄነህ መሐረነ ህዝብን አስርቦ መፍጀትን ከልክሎ መቅጣትንና መግደልን የመሰለ ፍጹም ሰይጣናዊ ምክረ ሀሳብን የሚያወራበት የእኔ እኮ ጥሩ ሰው ነኝ tone፣ የእኔ እኮ ሚዛናዊ ነኝ tone፣ የእኔ እኮ ደግ ሰው ነኝ፣ እኔ እኮ empathetic ነኝ የሚል አይነት tone ነው። በቃ ሲናገር ተመልክታችሁ በቃ እኔ እኮ rational ነኝ። እኔ በ21ኛ ክፍለ ዘመን እኮ ነው ያለሁት። በ21ኛ ክፍለ ዘመን ስላለሁ ነው ይሄን የማስበው። በ21ኛ ክፍለ ዘመን ነው ይሄን የማስበው። በ21ኛ ክፍለ ዘመን ስላለሁ ነው እነሱ አዲስ ፓርቲ ከመሰረቱ መብራትና ስልክና ኢንተርኔትና ባንክ ይለቀቅላቸው የሚለው ሰውዬ የሰው የመኖር ምክንያት የሰው ረሃብ ሰውን በአቋሙ በፖለቲካ አቋሙና በሁኔታው ምክንያት ማስራብ የ21ኛ ክፍለ ዘመን አቋም እንዳደለ አያውቅም። በጦርነት መሀል እንኳን ይሄ አሁን ያለንበት 21ኛ ክፍለ ዘመን በጦርነት መሀል እርዳታ የሚቀርብበት፣ የተለያዩ ሰብአዊ አገልግሎት ማቅረብ ስራቸው የሆኑ ተቋማት የተፈጠሩበት፣ የሰብአዊ መብት ጽንሰ ሀሳብና እሳቤ ቢተገበርም ባይተገበርም ወደፊት የተራመደበትና የሰላበት ጊዜ ነው። ይሄ ያለንበት የ21ኛው ክፍለ ዘመን ህብረተሰብን አስርቦ መፍጀትን የሚደግፍ ነው እንዴ? የሆነ ህብረተሰብ ፖለቲካዊ ፓርቲውን ስላልቀየረና ስላላፈረሰ ለመኖር የሚያስፈልጉት ነገሮች ተነጥቆ ይለቅ የሚባልበት ዘመን ላይ ነው ወይ ያለን? Rational ነው ይሄ? ወዳጄነህ እየተመጻደቀ የሚያወራበት ይህንን ሰይጣናዊ የሆነ ሀሳብ እና ምክረ ሀሳብ በሞራልም ሆነ በህግ፣ በሃይማኖትም ሆነ በማህበራዊ ህግጋት ፍጹም የተነወረ ሊሆን የሚገባውን ተግባር as if rational normal አድርጎ የሚያወራበት አስተሳሰብ የ21ኛው ክፍለ ዘመን ነው። ማህበረሰብን ከቦ አስርቦ ማሸነፍ ከ2000 ዓመት በፊት የነበረ የጦርነት ስልት ነው። ወዳጄነህ እንደ ዘመነኛ ሰው ያወራ እንጂ ኋላ ቀር የሆነ primitive የሆነ አስተሳሰብ ያለው ሰው ነው። ግን ሲያወራ እንዴት አስመስሎ ነው? እንደ ዘመነኛ በ21ኛ ክፍለ ዘመን እንዳለ rational እንደሆነ ሰው እየመከረ ነው እኮ። አደባባይ ወጥቶ ልብ በሉልኝ፣ የሚያወራበትን righteousness፣ የሚናገርበትን እርግጠኝነት እና የደግ ሰው ነኝ ቃና፣ የሚዛናዊ ነኝ ቃና፣ አታኩርፉኝ፣ እኔ እኮ በጎን እየነገርኳችሁ ነው፣ የማስረባችሁ ስለምወዳችሁ ነው፣ የምገድላችሁ ወይም ሞታችሁን የምባረከው ስለማፈቅራችሁ ነው። ኧረ የሚገርም ነገር ነው በጣም። እና tone
አይዞ ቴዎድሮስ ጸጋዬ፣ አይዞ፣ አይዟችሁ ተጋሩ፣ አይዟችሁ የአማራ ልጆች፣ እንደ ሰሊጥ እየታጨዳችሁ ያላችሁ፣ እንደ እንጨት እየነደዳችሁ ያላችሁ በማንጦስ ነው። በእንደነዚህ ያለ ወዳጄ መሐረኒ የእሱ ተከታዮች እነ ዳንኤል ክብረት ናቸው። የሰው ደም እንደ ጎርፍ እያጎረፉት ያሉ፣ የሰው ስጋ በሊታ ሆነው ያሉ። ስለዚህ አይዞህ፣ አትናደዱ የትግራይ ልጆች። ለእኛ ለተጋሩ ይሄ አዲስ ነገር አይደለም፣ የነበረ ነው ከጥንት እስከ ጥቅምት። አሁንም እቺ ነገር ታልፋለች፣ ሁላችን እናልፋለን። የሰው ልጅ በዚህ ዓለም አይጨረስም፣ ይኖራል። ይብላኝ ለነሱ። ቀጥል ወንድሜ።
መሆን አለበት እኔም በብስጭት ያቀጣጠለኝ የሚል ድምዳሜ ላይ ነው የደረስኩት። የሚያወራበትን እንዳልኩት የጻድቅ ነኝ tone ተመልከቱ። የትክክል እኮ ነኝ፣ እኔ እኮ ተመልካች ነኝ፣ ወደፊት ሚዛናዊ እኮ ነኝ ይላል። በቅድመ ሁኔታ ማስራብ፣ በበሽታ መግደልን፣ በእጦት መቅጣትን የሚናገርበት መንገድ ልክ ይሄን ማለት ሚዛናዊ እንደሆነ፣ ይህን ማድረግ normal እና ተለምዷዊ እንደሆነ፣ ይህንን ማድረግ ትክክል እንደሆነ አስመስሎ ነው የሚያቀርቡ። እዚህ ለስላሳ መሳይ ንግግር ውስጥ ያለውን ሰይጣናዊ የሆነ የጭፍጨፋ ባረኮት ሲናገር ምንም እንዳልሆነ አውሬያዊ ሀሳብ እየሰበከ እንዳይደለ አስመስሎ ነው የሚናገር። እና አንድ ነገር ግልጽ ነው፣ ወዳጄነህ ይህንን ህብረተሰብን አስርቦ መፍጀትን የመሰለ የዘር ፍጅት ወንጀሉን እና ጭፍጨፋውን በተቃረነ መልኩ ሰናይ በሚመስል ቃላትና tone የማውራት ችሎታ አለው። ወዳጄነህ እንዳልኩት የምንገልህ ስለምንወድህ ነው፣ የምናስርብህ ስለምናፈቅርህ ነው የሚሉ ፋሽስት የሆኑ በኢትዮጵያ ያሉ የፖለቲካ ልሂቃን ውክልና የስለቱ ጫፍ ነው። አዲስ ፓርቲ መስርቱና መንግስትን መብራት ልቀቅልን ይበሉት።
አዲስ ፓርቲ መስርቱና መንግስትን እንድንኖር ፍቀድልን ይበሉት ማለት የኦሪት ዘመን እሳቤ ነው። ወዳጄነህ ራሱ ነው በኦሪት ዘመን ላይ ያለው። ወዳጄነህ አሁን በትግራይ ያለውን ረሃብና ቀውስ ምክንያቱ በትግራይ አዲስ አስተሳሰብ፣ አዲስ ፓርቲ ያለመመስረቱ ነው ይላል። እንዳልኩት በአብይ አህመድ ምክንያት ወደ ፖለቲካው ተንጋግተው የገቡ እንደ ወዳጄነህ አይነት የፖለቲካ መሀይማን በስፋት ናቸው። ለዚህ ነው መከላከያ መቀሌ ሰብሮ ሲገባ አየው ወዘተርፈ እያለ ሲያንቋረር የምታዩት። ግን በኢትዮጵያ ፖለቲካ ውስጥ በአብይ ምክንያት ተንጋግተው ከገቡት ደናቁርት አንዱ መሆኑ ብቻ ሳይሆን ሚዛናዊ ነኝ ካለ ነገር ቢያንስ ሁለት ገጽ እንዳለው፣ ሁለት ጥግ እንዳለው፣ two sides ቢያንስ ሊኖረው እንደሚችል የረሳ ነው። ይሄ የሆነው ደግሞ ብልጽግና ሆኖ ስለሚያወራ ነው። ሌላ ምክንያት የለውም። የአንዱ ጥግ ጠጠር ነውና ሌላው ምንም መነሻ የለውም። እና እንዲህ አይነት ወራዳ
ያም ይሁን ያ ሂዳችሁ አዳምጡት። የሪኦት ሚዲያ የሁላችሁ አንድ ነገር እንዲያውም ትዝ አለኝ። አብርሃ በላይ የኢትዮ ሚዲያ ባለቤት ለ20 30 ዓመት እሳት ሲያገለግል፣ እነ ታማኝ በየነ ሲያገለግል፣ የትግራይ ጠላቶች ትግራዋይ ሆኖ ራሱ አብርሃ በላይ በኢትዮጵያዊነት ተደብቆ ማለት ነው፣ እኔ ኢትዮጵያዊ ነኝ በማለት አብርሃ በላይ የኢትዮ ሚዲያ ባለቤት ማለት ነው። እንዴት ቀስሙ እንደሰበሩት አያችሁ? አብርሃ በላይ የእሱ ሚዲያ፣ ይሄ ኢትዮ ሚዲያ በሚሊየን የትግራይ ጠላቶች ነው የሚከታተሉት። የራሱ ሚዲያ አብርሃ በላይ ትግራዋይ ነው፣ ግን የትግራዋይ ሚዲያ፣ የአብርሃ በላይ ሚዲያ የትግራይ ጠላቶች ሲጠቀሙበት ነበር። በሚሊየን ነው እያልኩ ያለው። ግን እንግዲህ አዳምጡ። ምን አደረጉት? በዚህ 2 ዓመት ባይተዋር፣ አንተ እኮ ትግሬ ነህ፣ ታማኝ በየነ ይሄ ነው ያለው። ስለዚህ አዲስ አበባ መግባት አትችልም፣ የእኛ ጓደኛም አይደለህም፣ ኢትዮጵያዊ አይደለህም። ቀስሙ ሰበሩት። ይሄ አሳዛኝም ነው፣ ግን የደወል ማንቂያ ነው። እኛ ተጋሩ ዛሬ እኛ ማነን ልንል አስችሎናል። በግድ በውድ ማለት ነው። አዳምጡ። ይሄ ትልቅ ሚዲያ ነው፣ የአማራ ሚዲያ ነው። አዳምጡት፣ እናንተ ራሳችሁ እንድታዳምጡ እኔ ልተወው።
ያሉት ካል ስብሐት ነጋ ጫካ የነበረው ከጫካ ነው የተያዘው። እና አባይ ወልዱም እዛው ጫካ ናቸው። እና አባይ ፀሐዬ ጫካ ነው የሞቱት። እነ ስዩም መስፍን ጫካ ነው የሞቱት። እነ ደብረ ጽዮንም እነ ጌታቸው ረዳም ጫካ ነው የነበሩት። ጄኔራሎቹ የእነሱ አዋጊዎች እነ ጻድቃንም ብትሉ እነ ታደሰ ወረደንም ብትሉ ጫካ ናቸው። በህወሓት ዘመን በዛ የትጥቅ ትግል ዘመን ደርግን ለመጣል በነበረው ውስጥ ሲታገሉ የነበሩ ጫካ ገብተው እየታገሉ ነው። አማራው በአማራ ይመራ እንዳለ
አዳመጣችሁት። የትግራይ ልጆች ለክብራቸው፣ ለክብራቸው ነው እያልክ ያለሁት፣ ለንብረት ሳይሆን። የትግራይ ልጅ እያንዳንዱ ለንብረት ለቁሳቁስ በምንም ተአምር አይንበረከክም። ይሄ ነገር በታሪክ የተመዘገበ ነው። ሂዳችሁ የትግራይ ታሪክ አንብቡ። አሁን ምንድን ነው እያለ ያለ ይሄ ወንድማችን? ይሄ የአማራ ሚዲያ ነው። ስዩም መስፍን፣ አባይ ፀሐዬ፣ አባይ ወልዱ፣ ስብሐት ነጋ ጫካ ነው የተገደሉት። እጃቸው አልሰጡም፣ አልተንበረከኩም። የትግራይ ልጆች አልተንበረከኩም። በዚያ እድሜያቸው በ80 በ90 ዓመት በ70 በ60 ዓመት ከዘራ ይዘው በረሃ ነው ያሉት። ይሄ ነው የትግራይ ልጅ። ይሄ ነው አፄ ዮሐንስ። ይሄ ነው አሉላ አባ ነጋ። ይሄ ነው ባሻ አውዓሎም። ይሄ ነው ጀነራል አማን አንዶም። ይሄ ነው ዘርአይ ደረስ። ይሄ ነው ስባጋድስ። ስንት ብዬ ልቁጠርላችሁ የትግራይ ተወላጅ ለዚች መናጢት ኢትዮጵያ የታገሉላት ቅድመ ግንባር፣ ቅድመ ግንባር አድዋ victory፣ አክሱም civilization፣ እነ ታደሰ ወረደ፣ ጻድቃን፣ ጀነራል ጻድቃን የነዚህ ልጆች ነው፣ የነዚህ ልጆች ናቸው። መኢሶን ዶክተር ደበሳይ ቁንጮ መሪ፣ ኢህአፓ ብርሃነ መስቀል ረዳ፣ ተጋሩ፣ ሁለቱም ተጋሩ ቅድመ ግንባር መላ የኢትዮጵያ እንቅስቃሴ ሲያንቀሳቅሱ የነበሩ። ጥላሁን ይግዛው የማይጨው ልጅ፣ ፕሮፌሰር መስፍን ወልደ ማርያም የማይጨውና የአድዋ ልጅ። ስንት ብዬ ልቁጠርላችሁ? ስንት ትግራዋይ ብዬ ልቁጠርላችሁ? No matter what, no matter what፣ ኢሳያስ አፈወርቂም ትግራዋይ ነው። ለዚህ 120 ሚሊዮን ልክ በቃሉ እንዳለው ራሱ ተናግሯል። ኢሳያስ አፈወርቂ ምንድን ነው ያለው? የዛሬ ስንት ዓመት በየቤታችሁ አለ ይሄን ነገር አዳምጣችኋል። በተለይ እነ ሳህለወርቅ ዘውዴ፣ ፕሬዚደንት ሳህለወርቅ ዘውዴ፣ ደመቀ መኮንን፣ አገኘሁ ተሻገር፣ ተመስገን ጥሩነህ፣ ገዱ አንዳርጋቸው፣ አንዳርጋቸው ጽጌ፣ ብርሃኑ ነጋ ቢያንስ ማለት ነው። እነዚህ ቁንጮ ቁንጮ የሚባሉ ምን ብሎ ነው ኢሳያስ አፈወርቂ የዛሬ ስንት ዓመት ምንድን ነው ያለው? ኢትዮጵያ ፋሕፋሕ ከብላ እየ፣ እበታትናታለሁ፣ በትኜ ነው ምሰራት። Successfully he did it። የትግራይ ማህፀን የወለደችው ነው። No matter what ከወንድሞቹ ከተጋሩ ጋር አዎ ገጥሟል። ምንም ሊባል አይችልም። ግን ዝሮ ዝሮ ትግራዋይ ነው። አሁን እናንተ ባኮ መሆናችሁ፣ ጭንቅላት አልባ መሆናችሁ፣ ስሜት አልባ፣ ህሊና አልባ ቁጥር መሆናችሁ፣ number መሆናችሁ ኢሳያስ አፈወርቂ መሀል ሀገር ገብቶ ምን እያደረገ እንዳለ በሱ እጅ ነው ያለው። ኢትዮጵያ ማለት በኢሳያስ አፈወርቂ እጅ ነው ያለችው። ወንድሞቹ ተጋሩ ግን ሊያንበረክካቸው አልቻለም። ለምን? ወንድሞቹ ናቸዋ። ኢሳያስ አፈወርቂ እኮ ትግራዋይ ነው። አሁን እየታገላቸው ያለ ትግራይ ውስጥም ተጋሩ ናቸው።
እናንተ 120 ሚሊዮን ግን በአንድ ሰከንድ ነው ያንበረከካችሁ። በአንድ ሰከንድ፣ በአንድ ቀን ሳይሆን በአንድ ሰከንድ። ለካ እናንተ ቁጥር ናችሁ። ስለዚህ ኢሳያስም ተናግሮ ነበር፣ ግን የሚያዳምጠው ሰው ነው ያጣው። በተለይ በትግራይ እነ መለስ ዜናዊ አላዳመጠውም። ለዚህ ሁሉ ፍዳ፣ ለዚህ ሁሉ ችግር እኔ እንደማስበው ኢሳያስ አፈወርቂ፣ መለስ ዜናዊ ሁለቱም ተስማምተው ነው ኢትዮጵያ የተቆጣጠሯት። ታዲያ ለምን ተጣሉ? ለማን ጥቅም? ማን ሊጠቀም? የነሱ ስም ብቻ ነው እንዲነሳ የፈለጉት። የህዝብ ጥቅም ግን አላስቀደሙም ሁለቱም፣ ዋላ ኢሳያስ ዋላ መለስ። ዛሬ በዚህ አጋጣሚ ልንገራችሁ የትግራይ ልጆች፣ ኢሳያስ አፈወርቂ በዚህ 30 ዓመት ኢትዮጵያ ቢያስተዳድራት እያንዳንዱ ኢትዮጵያዊ ትግርኛ ተናጋሪ ይሆን ነበር። ሌላ ተውት፣ ትግርኛ ተናጋሪ። ለምሳሌ እንደ አንድ ምልክት ልስጣችሁ። ፕሬዚደንት ሳህለወርቅ ዘውዴ ወርዳ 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 ምን አለች? ክቡር ሓወይ፣ ክቡር ሓወይ ፕሬዚደንት ኢሳያስ አፈወርቂ። ከዚህ የበለጠ ትግርኛ የለም። አሁን እኔ ልክ አብይ አሕመድ እንደሚለው በዚህ በተወካዮች ምክር ቤት መናገሩ አስፈላጊ ላይሆን ይችላል፣ ግን እነግራችኋለሁ ብሎ የተናገረው ንግግር አለ አብይ አሕመድ። እኔም እንደዚህ ልበላችሁ፣ ላይመጥን ይችላል፣ ግን ይሄ በእያንዳንዳችን ቤት ይሄ ሬከርድ አለ። ምንድን ነው ያለው ኢሳያስ? ኢትዮጵያ እበትናታለሁ፣ በትኜ እሰራታለሁ አለ። አዎ በታትኗታል፣ አፍርሷታል። ይሄ ደግሞ ተደብቆ አይደለም። ኢሳያስ አፈወርቂ በድብቅ አይደለም የገባው ኢትዮጵያ ውስጥ፣ በግልጽ ነው የገባው። በር ተከፍቶለት ነው የገባው። ተጋብዞ ነው የገባው። ሌላ ግን አንድ ነገር ልንገራችሁ። ዛሬ የብሔር ብሔረሰቦች ጠላት ማን ነው? የትግራይ ጠላት ማን ነው? የትግራይ ጠላቶች፣ የብሔር ብሔረሰቦች ጠላቶች፣ የኤርትራም ጠላቶች፣ የኤርትራም ጭምር የኢሳያስ አፈወርቂ ጠላቶች እነማን ናቸው? ደመቀ መኮንን፣ ሳህለወርቅ ዘውዴ፣ ተመስገን ጥሩነህ፣ አንዳርጋቸው ጽጌ፣ ብርሃኑ ነጋ፣ ገዱ አንዳርጋቸው፣ ዶክተር ዳኛቸው፣ አገኘሁ ተሻገር ወዘተረፈ ወዘተረፈ። እነዚህ አብን፣ አቻምየለህ ታምሩ፣ እነዚህ ናቸው ጠቅላላ የትግራይ ጠላቶች ብቻ ሳይሆኑ የአማራ ጠላቶች እነሱ ናቸው። የኤርትራ ጠላቶች እነሱ ናቸው። ኤርትራ እኮ 30 ዓመት የታገለችው እኮ፣ የትጥቅ ትግል ያደረገችው እኮ ከነዚህ እነ ተመስገን ጥሩነህ ዘር፣ እነ ደመቀ መኮንን ዘር፣ የሳህለ ወርቅ ዘር እኮ ነው ሲጣላ የነበረው የታገለው ኢሳያስ አፈወርቂ መራሒ ሃገረ ኤርትራ። ከኢትዮጵያውያን ጋር እኮ አይደለም፣ ከሌሎች ብሔር ብሔረሰቦች እኮ አይደለም። ስማቸው እየጠራ ንዓወሽ በሎ ከላሽን እያ ተኣኽሎ እያለ ያታገላቸው የኤርትራ ልጆች እኮ ሬከርድ እኮ አለ። አሁን ዛሬ ለነሱ ምንድን ነው ያላቸው? ኢትዮጵያ እበትናታለሁ አለ። አማራ አለ። እኔ አሁን ይሄ ቃል እኔ ትግራወይቲ ነኝ። በጣም የትግራይ ህዝብ ክብር አለው። ይሄ ክብር ደግሞ እጠብቀዋለሁ። ይሄ ክብር ለትግራይ ህዝብ ብዬ ይሄ ቃል አልናገረውም። ምንም እንኳን ምንም በየቤታችን record ኡ አለ፣ በየቤታችን ግን እኔ አልለውም። ለምን? የትግራይ ልጅ ስለሆንኩኝ። ምንድን ነው ያለው ኢሳያስ አፈወርቂ? ኢትዮጵያ በትናታለሁ አማራ አለ። አማራ ዛሬ አማራ አለ እንኳን አብሮ ለመስራት dash፣ እስኪ dash ልበለው፣ አብሮ ለመለመን የማይበቃ ህዝብ ነው። They are not fit to sit down and discuss with this kind of people ብሎ የተናገረ ኢሳያስ አፈወርቂ በይፋ በአደባባይ ወጥቶ ዛሬ እሱ እያሉ ያሉ እነማን ናቸው? እነሱ። አንድ ነገር ትዝ አለኝ። ጆን ኤፍ ኬነዲ የምታውቁ ሰዎች ካላችሁ JFK በጣም አስጨነቁት። 1960፣ 61፣ 62 ፕሬዚደንት፣ የአሜሪካ ፕሬዚደንት ሲሆን ሲያስጨንቁት "Oh God" አለ። "Oh God, the more you hate them, the more they love you." ትክክለኛ ንግግር ነው የተናገረው። እነዚህ ሰዎች ከሚያዋርዳቸው ከሚያንቋሽሻቸው ሰው ነው እንጂ መኖር የሚችሉት ክብር እንደማይፈልጉ፣ ክብር ለነሱ ቆሻሻ እንደሆነ አሁን አየሁት። ይሄ ልነግራችሁ ወዳለሁ። ሌላ መረጃ አለኝ። ቆዩ፣ ቁጭ በሉ። አሁን የምታዳምጡት ወጣት አማራ ነኝ ብሎ በጣም አክራሪ፣ በጣም ገዳይ፣ ንግግሩ ሁሉ ልጁ አክራሪ አማራ ነው። ይሁን፣ ምንም ችግር የለኝም። ግን አማራ የሚያድን ነው ወይ? ያ ነው የኔ ችግር። የአማራ ሕዝብ ለሰሊጥ ብላችሁ፣ ለመሬት ብላችሁ እንደ ሰሊጥ አሳጨዳችሁት፣ እንደ እንጨት አነደዳችሁት። አሁን ስለ ታማኝ በየነ ነው የሚናገረው። አዎ፣ ታማኝ በየነ ልጆቹ ለማሳደግ ነው በዚህ 30 ዓመት ሲሰራ የነበረው። ልጆቹ ለማሳደግ፣ ያሳድግለት፣ ሶስት ልጆች አሉት፣ ያሳድግለት። እኛ ተጋሩ ነን፣ እንደነሱ አይደለንም። አንድ ቤት፣ ሁለት ቤት፣ ሶስት ቤት አሜሪካን ሀገር ሰርቷል ይባላል። ይስራ፣ እንኳን በላ እንኳን ሰራ። እኔ የትግራይ ልጅ ነኝ፣ ቅናት የለብኝም። ነገር ግን እኔ አማራ ነኝ፣ በተለይ በተለይ ጎንደር ነኝ እያለ፣ አዎ፣ አዳምጡት፣ ልጁ አዳምጡት።
አማራ አካባቢ ያውም ከጀግናው ከጎንደር ሕዝብ የወጡ የሚባሉ ናቸው። እነ ታማኝ በየነ አሜሪካ ላይ የአብይ አህመድን ጫማ የላሱት ምንም ሳይታወቅ እኮ ነው። ገና እንደተመረጠ "You are my prime minister" ብሎ እግሩ ላይ የተደፋው። ዛሬ የት ነው ያለው የሰውዬ? የታየው ነው ወይ? ተደፍቶ ጫማውን የሳመለት ሰውዬ እንዲህ ህዝቡን እየረገጠ መሆኑን ሲያውቅ ቆሞ ለመቃወም ለምንድን ነው ያልደፈረው? ባሉ ከአማራ አካባቢ ያውም ከጀግናው ከጎንደር ሕዝብ የወጡ የሚባሉ ናቸው። እነ ታማኝ በየነ አሜሪካ ላይ የአብይ አህመድን
እባካችሁ እቺ ነገር በጣም እንድታዳምጧት። It's not clear record ኡ፣ ግን እባካችሁ አዳምጧት። ይሄ ሁሉ ጦስ፣ የዶሮ ጦስ ያስመጡልን እኛ አማራ ነን የሚሉ ሰዎች ናቸው። እኛ አማራ ነን። አብይ አህመድ ወደዚህ ገሃነብ ያስገቡት እነሱ ናቸው። ወደዚህ ሰይጣናዊ ስራ፣ ዲያብሎሳዊ ስራ ያስገቡት እኛ አማራ ነን፣ እኛ ኢትዮጵያኒዝም ነን የሚሉ ሰዎች ናቸው። በጣም ነው የሚያሳዝነኝ። አብይ አህመድ እኮ ነው ያዝንለታለሁ። ዛሬ ሳይሆን ገና መጀመሪያ 2018። ምክንያቱም የኢትዮጵያውያን ጸባይና ባህሪ ድብን አድርጌ ያጠናው ሰው ነኝ እኔ። ግን እስኪ አዳምጡት። ማን ነው ሙሴ ሲለው የነበር?
አብይ አሕመድ ማን ነው? አንተ እኮ የኢየሱስ ክርስቶስ ታናሽ ወንድም ነህ ሲሉት የነበሩ የአማራ ክልል ቁንጮ መሪዎች ናቸው። ወይ ኢትዮጵያኒዝም የብርሃኑ ነጋ የአንዳርጋቸው ጽጌ ተከታዮች አዳምጡት። ይሄ አክራሪ አማራ ነው።
ተገደህ ትገዛናለህ፣ ትመራናለህ የሚል ጥቅስ ሁሉ ተይዞ የተወጣው። አንተ አልመራም ብትል እንኳን አስገድደንህ ትመራናለህ የሚል እንዴት አይነት ጥቅስ አብይ አህመድ አንተ ባትፈልግ እንኳን ተገደህ ትገዛናለህ፣ ትመራናለህ የሚል ጥቅስ ሁሉ ተይዞ የተወጣው። አንተ አልመራም ብትል እንኳን አስገድደንህ ትመራናለህ የሚል እንዴት አይነት ጥቅስ አብይ አህመድ አንተ ባትፈልግ እንኳን ተገደህ ትገዛናለህ፣ ትመራናለህ የሚል ጥቅስ ሁሉ ተይዞ የተወጣው።
አሁን ይሄ ማን ነው እያለ ያለ? አሁን ለምሳሌ አብይ አሕመድ ኦሮሞ ነው ተብሎ ነው የተመረጠው አይደለ? ኦሮሞዎች ግን ትግራዋይ እና ኦሮሞ አንድ የሚያደርገው ሀሳብ ግን አለ። በዚህ መካከል እኔ ያጠናሁት ጥናት አለ። አሁን ኦሮሞ አይደለም፣ አንተ እምቢ ካልክ ፕሬዚደንት ወይ ፕራይም ሚኒስተር የኢትዮጵያ መሆን አልፈልግም ብትል እንኳን አስገድደን ፕሬዚደንት፣ የኛ ፕሬዚደንት፣ የአማራ ፕሬዚደንት እንድትሆን እናስገድድሃለን፣ እንወድሃለን። አንተ ሙሴ ነህ። አንተ የኢየሱስ ክርስቶስ ታናሽ ወንድም ነህ። አንተ ከሰማያ ሰማያት የወረድክ ነህ። አንተ ምን ያላሉት ነገር አለ እንዴ? ግን ወደውት አይደለም። አብይ አሕመድ ወደውት አይደለም። ወደዚህ ዲያብሎሳዊ፣ ሰይጣናዊ፣ ገሃነባዊ ያስገቡት የኢትዮጵያ አንጋፋ አርቲስቶች፣ ባለሀብቶች፣ ምሁራን፣ ሊቃውንት፣ የኢትዮጵያ ሊቃውንት የሚባሉት ሁሉም ተሰብስቦ አብይ አሕመድ ምን አደረጉት? እንደ ጎንፎ ነው ያገነፉት። ወደዚህ ሰይጣናዊ ስራ አስገቡት። ወደዚህ ዲያብሎሳዊ ስራ እንዲሰራ አብይ አሕመድ እነሱ ነው ይሄ ሁሉ የሰሩት፣ አብይ አይደለም። ኢትዮጵያኒዝምና ሳህለ ወርቅ ዘውዴ፣ ፕሬዚደንት ሳህለ ወርቅ ዘውዴ ለምን አማራ ናት? ቀይ መስመር ኦሮሞ ሲገደል ቀይ መስመር አይደለም። ትግራይ ሲገደል ቀይ መስመር አይደለም። ስልጤ ሲገደል፣ ጉራጌ ሲገደል ለሷ ቀይ መስቀል አይደለም። ለሳህለ ወርቅ ዘውዴ ቀይ is red line ማለት የውሸት ውሸት ነው እንጂ እሷ አማራ ረዳች ማለት ነው። አማራ ስለሆነች አይደለችም። አማራ እንደ እሳት ነው እያቃጠለች ያለችው ሴትየዋ። አማራ እንደ ሰሊጥ እያሳጨደችው ያለች እሷ ናት። አንደኛ ተጠያቂ የአማራ ሞት፣ የአማራ ጥፋት ሳህለ ወርቅ ዘውዴ ናት። ሊነገራችሁ ይገባል።
አራት አምስት ድፍን ወራቶችን እኮ ወለጋን ሲቀጠቅጥ ነው የነበር። ይህንን ጉዳይ ሲያወግዙት አትመለከት ማለት በጣም የሚያናደድ የሌላው part እሱ ነው። እና ምን ጊዜ ይወስድባቸዋል? መስጠት። ኧረ ጭራሽም አያወግዙትም። እኔ አላስተዋልኳቸውም ወይ ነገሩ ከተዳፈነ
ትዝ ይላችኋል። ይሄ ጋዜጠኛ አዲስ አበባ መሀል ነው ያለው። አስታወሳችሁት? አሁን የኢትዮጵያ ሕዝብ እየገደለ ያለ የኢትዮጵያ መንግስት ነው እያሉ ነው ያሉት። እንዲያውም አያወግዙም፣ እንዲያውም ትዝም አይላቸውም። ስለዚህ ግድያው መዋቅር ነው እያሉ ነው ያሉ። አዲስ አበባ ነው ያሉት። አዳመጣችሁ አይደለ? አዳምጡት።
በኋላ ምናምን ነው እንጂ የሚያወሩት። መንግስት መብራት አጥፍቶ ኢንተርኔት አጥፍቶ እኮ አራት አምስት ድፍን ወራቶችን እኮ ወለጋን ሲቀጠቅጥ ነው የነበር።
ውልዲ ኣካላተን ዓቕሚ ኣዳም ዘይበቕዓ፣ ዓመፅ ወሪድወን ደም ዝርንዝሕ ዝነብዓ፣ ክብረን ዝተጋህሰ ብኽልተ ዝተቐብዓ፣ ኣብ ሃገረን ከሲሰን ዘየስምዓ፣ ወሊደን የዕብያ ኣለዋ ኣቦ ዘይብሉ ቆልዓ። ካብዚ ዘይሓይሽ ካሊእ ከማን ኣሎ። ኣብ ሸላ ዝነብር ኣብ ኣንደር ገላዕሎ፣ ጥራሕ እግሩ ዝኸድ ጫማ እተኸልከሎ፣ እግሩ እተለብለበ ረስኒ ከቃጽሎ። ኣንድራት ደንካልያ ሸላታት ክሊማ፣ ብዓፈና ዝሞቱ ብሕማማት ኣዝማ፣ ኮነ ኢልካ ዝተቐትሉ ብምኽላእ ሕክምና። ኣብ ኣጻምእ ደንከል ኣብ
ይሄ ኤርትራውያን የሚኖሩበት ኑሮ የገሃነም ኑሮ ነው እየተናገረው ያለ፣ በትግርኛ ነው። አስተርጓሚ አርጋችሁ አዳምጡት። በጣም የሚያስቀይም፣ በጣም የሚያሳዝን፣ ኤርትራውያኖች እየረገፉ ነው እንደ ቅጠል። በዚህ በጦርነት ይረግፋሉ። በዚህ በራሳቸው ልጆች፣ በራሳቸው ወላጆች እስር ቤት ገብተው ህፃናት ሳይቀሩ ብዙ ነገር እየተሰራ ነው በዚህ ምድር።
ቃወመው መብቱ ነፃነቱ ቀርቶብን በህይወት እንኑር እያለ ኢህአዴግን የተቃወምነው ለመብት
ይሄ ሰምታችሁታል። ማነኝ ማነኝ አጨብጫቢ ነኝ። ይሄ አዲስ አበባ ነው ያሉ ሰዎቹ በጣም በሚገርም ሁኔታ አብይ አህመድ በጣም ተቆጥቶ ይሄ የህዝብ ተወካዮች ፓርላማ ተሰብስበው በጣም ተቆጥቶ ሲናገር ያሾፋሉ፣ ይስቃሉ። የሚያስቅ አይደለም። የሰው ህይወት every second የሰው ህይወት እንደ ቅጠል እየረገፈ ነው። ስለዚህ አብይ አህመድ ተናዶ ይናገራል፣ እነሱ ግን ይስቃሉ፣ ያንጨበጭባሉ። ስለዚህ ምን አሉ እነዚህ አንጨብጫቢ፣ ለሄደው ለመጣው የሚያንጨበጭቡ ተላላኪ እንደ ሳህለወርቅ ዘውዴና ደመቀ መኮንን ነው።